በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዛሬው በክፍል 2 መርሃ ግብራችን የሐምሌ 5 መታሰቢያ የሆነውን የቅዱስ ጴጥሮስ ወጳውሎስን በዓል ምክንያት በማድረግ የቅዱስ ጳውሎስን ሕይወት ከብዙ በጥቂቱ ከሙሉ በከፊሉ እንዳየነው ሁሉ የቅዱስ ጳውሎስንም እንደዚሁ ቀንጨብ ያለውን ታሪኩን ለበዓሉ መታሰቢያ ይሆነን ዘንድ ማለትም ሐምሌ 5 ቀን ሁለቱም በአንድ ቀን ሰማዕትነትን የተቀበሉበት ታላቅ በዓል በመሆኑ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ተብሎም በእነዚሁ በሐዋርያቱ ተነግሮናልና ይህንኑ በማጠየቅ እግዚአብሔር አምላካችን ለዛሬ የቅዱስ ጴጥሮስን እንዳየነው ወደ ቅዱስ ጳውሎስ ሕይወት ደግሞ መለስ ብለን የምንከታተለውን በእያንዳንዳችን ልቦና ጽላት እንዲጽፍልን እየተማጸን እንዲህ እንከታተላለን። ማዳመጥ የጀመርነው ማህደረ ተዋህዶን ነው። እንደ ኦርቶዶክሳዊ ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በእያንዳንዳችን ልቦና ጽላት ጽፎልን ለሕይወት፣ ለፍሬ፣ ለበረከት፣ ለጽናት፣ ለመጽናናት፣ አንተን ለማወቂያ፣ ለጽድቅ በሃይማኖት ጸንተን በምግባር ቀንተን ፍቅርን እያሰብ ለምንኖርበት አገልግሎትና ክርስቲያናዊ ሕይወት የምንበቃበት አድርግልን ብለን ነው እየተማጸን ነው እንግዲህ እንድንከታተለው የሚያስፈልገን። የእነዚህን ደጋግ አባቶቻችን ሕይወት ማሰብ የእኛን ሕይወት በምን መልኩ መምራት እንዳለብን የሚነግረን የሚያሳስበን ስለሆነ ቅዱስ ጳውሎስን በተመለከተ ቅድስት ቤተክርስቲያናችን የምታስተምረውን እንግዲህ ይኸው አጠር ባለ መልኩ ለዛሬም ልናየው እንወዳለን። በድጋሚ እችን ሰዓትና ደቂቃ ባርኮ ቅዱስ የሰጠን በዚህ መልኩም ሰማይና ምድር ሲያልፍ የማያልፉ ቃሉ እንድንሰማ የሚፈቅድልን ቸሩ መድኃኔዓለም ክብርና ምስጋና ለገናና ስሙ ይሁን። የአዛኝት እናታችን እመብርሃንም ጸሎቷ፣ ልመናዋ ፊት የማያስመልሰው አንገት የማያስቀልሰው እንደ ዓይን ጥቅሻ የሚደርሰው ቃል ኪዳኗ አልተለየንምና ስሟ የከበረ የተመሰገነ ይሁን። የደጋጎቹ ቅዱሳን ሐዋርያት አባቶቻችን አምላክ እንዲህ ስለ ቅዱስ ጳውሎስ ያስተምረናል። ሐዋርያው ቅዱስ ጳውሎስ ማን ነው? ሐዋርያው ቅዱስ ጳውሎስ ዘሩ ከዕብራውያን ከብንያም ነገድ ሲሆን የተወለደውም በጠርሴስ ከተማ ነው። ጠርሴስ በንግዷ የታወቀች የኪልቅያ ዋና ከተማ ናት። በከተማዋ እስከ 500,000 የሚገመቱ ከየሀገሩ የተሰባሰቡ ሕዝቦች ነበሩባት። ሮማውያን በስራቸው ለሚተዳደሩት ሕዝቦች ሮማዊ ዜግነትን ይሰጡ ስለነበር የቅዱስ ጳውሎስ አባት በዜግነት ሮማዊ ነበር። ይህም ለቅዱስ ጳውሎስ ተላልፎለታል። ቅዱስ ጳውሎስ በ15 ዓመት ዕድሜው ወደ ትውልድ ሀገሩ በመመለስ በኢየሩሳሌም ከነበረው የታወቀው የገማልያል ትምህርት ቤት ገባ። በዚያም የአይሁድን ሕግና ስርዓት እየተማረ እስከ 30 ዓመቱ ቆየ። ገማልያል ፈሪሳዊ ስለነበረ ሐዋርያው ቅዱስ ጳውሎስም ይህን ተቀብሎታል። በ30 ዓመቱ የአይሁድ ሸንጎ አካል ሆኖ ተቆጠረ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ዘመን ቅዱስ ጳውሎስ በኢየሩሳሌም ስለነበረ ሁኔታዎቹን ሁሉ ያውቃል። ሐዋርያው ቅዱስ ጳውሎስ በአይሁድ ሸንጎ አባልነት ለ2 ዓመታት በሰራበት ወቅት ለኦሪታዊ እምነቱ ቀናተኛ ፈሪሳዊ በመሆኑ ክርስቲያኖችን በማናቸውም አጋጣሚ ይቃወም ነበር። እንዲያውም ሊቀ ዲያቆናት ቅዱስ እስጢፋኖስ በማስተማሩ ምክንያት ተከሶ ለአይሁድ ሸንጎ በቀረበ ጊዜ የተከራከረው እርሱ ነበር። በድንጋይ ተወግሮ ቅዱስ እስጢፋኖስ ማለት ነው። በሰማዕትነት ሲያርፍም የወጋሪዎቹን ልብስ ይጠብቅ የነበረው ይኸው ቅዱስ ጳውሎስ ነው። ቅዱስ አውግስጢኖስ በእስጢፋኖስ ጸሎት ቤተ ክርስቲያን የጠፋውን ጳውሎስን አገኘች በማለት ተናግሯል። በ32 ዓመት ዕድሜው ከኢየሩሳሌም 223 ኪሎ ሜትር ርቀት በስተ ሰሜን በኩል በምትገኘው የደማስቆ ከተማ ብዙ ክርስቲያኖች መኖራቸውን ሲሰማ ወደ ሊቀ ካህናቱ ቀርቦ ክርስቲያኖችን ለማጥፋት የሚያስችለውን የፈቃድ ደብዳቤ አገኘ። ከዚህም በኋላ ጭፍሮችን አስከትሎ ወደ ደማስቆ አመራ። ሐዋርያው ቅዱስ ጳውሎስ ወደ ከተማዋ ለመድረስ ጥቂት ሲቀረው ነበረ ከሰማይ የወረደው ብርሃን አካባቢውን ያለበሰውና ሳውል ሳውል ለምን ታሳድደኛለህ የሚለውን ድምፅ የሰማው። ሐዋርያው ቅዱስ ጳውሎስም ጌታ ሆይ ማነህ ብሎ ጠየቀ። አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል ሲል መድኃኒታችን ተናገረው። ያን ጊዜም በወደቀበት ሆኖ እየተንቀጠቀጠ ጌታ ሆይ ምን አደርግ ዘንድ ትወዳለህ ሲል ጠየቀ። ከዚህ በኋላ ተነስቶ ወደ ደማስቆ እንዲገባ ተነገረው። የሐዋርያት ሥራ ምዕራፍ 9። የሐዋርያው ዓይኖች ለማየት አልቻሉም። እየተመራ ወደ ደማስቆ ገባ። ለ3 ቀናት ያህልም እህል ሳይቀምስ ቆየ። በዚያች ዕለት እግዚአብሔር አምላክ በደማስቆ ለሚገኘውና ሐናንያ ለተባለው አባት በራእይ ተገለጸለት። ቅዱስ ጳውሎስም ያለበትን አድራሻ ነገረውና ሄዶ እንዲያጠምቀው አዘዘው። ሐናንያም አስቀድሞ የቅዱስ ጳውሎስን ማንነት ያውቃል። አብዛኞቹ በደማስቆ የሚገኙት ክርስቲያኖች ከኢየሩሳሌም በስደት የመጡ ናቸው።
ያን ስደት ያስነሳው ደግሞ በቅዱስ እስጢፋኖስ ላይ የደረሰው መከራ ነው። በዚህ የቅዱስ እስጢፋኖስ ሰማዕትነት ደግሞ ዋናው ተዋናይ ሐዋርያው ቅዱስ ጳውሎስ ነበር። ይህን የሚያውቀው ሐናንያ በቅድሚያ ከእግዚአብሔር ጋር መከራከር ጀምሮ ነበር። እግዚአብሔር አያውቀው ይመስል ስለ ቅዱስ ጳውሎስ ማስረዳት ጀመረ። በመጨረሻ ግን ይህ በአሕዛብም በነገሥታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና በማለት እግዚአብሔር ሐናንያ ላከው። ሐናንያ ቅዱስ ጳውሎስን ካጠመቀውና ካስተማረው በኋላ ቅዱስ ጳውሎስ ወደ አረብ አገር መሄዱን ራሱ ተናግሯል። ገላትያ ምዕራፍ 1 ቁጥር 17። ለ3 ዓመታት በአረቢያ በረሃ ከቆየ በኋላ ወደ ደማስቆ ከተማ ተመለሰ። በዚያም በነበሩ አይሁድ መካከል በፊት ያሳድደው የነበረውን ኢየሱስ ክርስቶስን መስበክ ጀመረ። ከዚያ በፊት በፈሪሳዊነቱና ለአይሁድ ሕግ በነበረው ቅናት የሚታወቀው ጳውሎስ ዛሬ ወንጌል ሲሰበክ በማየታቸው አይሁድ ተነሱበት። በዚህም የተነሳ የደማስቆ ክርስቲያኖች በቅርጫት አውርደው ወደ ኢየሩሳሌም ላኩት። ቅዱስ ጳውሎስ ኢየሩሳሌም ሲደርስ የገጠመው ሁለት ችግር ነበር። በቅድሚያ አይሁድ ጳውሎስን እንደሚያውቁትና እንደለመዱት ሆኖ ስላላገኙት ሊገሉት ተነሱ። በሌላ በኩል ደግሞ ክርስቲያኖች የቅዱስ ጳውሎስን መመለስ ሊያምኑ አልቻሉም። በመጨረሻ ግን በርናባስ ወደ ሐዋርያነት ወይም ወደ ሐዋርያት ዘንድ ወስዶ የጳውሎስን መመለስ በመተረክ እንዲያምኑት አደረጋቸው። ሐዋርያው ቅዱስ ጳውሎስ በኢየሩሳሌም በድፍረት በማስተማሩ አይሁድ ስለተቃወሙት ከተማዋን ትቶ በቂሳሪያ በኩል ወደ ትውልድ አገሩ ጠርሴስ ተመለሰ። ሐዋርያው ቅዱስ ጳውሎስ በጠርሴስ ከተማ ለ9 ዓመታት ቆይቷል። ከኢየሩሳሌም ውጭ የአሕዛብ ከተማ በነበረችው በአንጾኪያ የክርስትና ሃይማኖት ተስፋፋ። ከኢየሩሳሌም የተሰደዱት ክርስቲያኖች የአንጾኪያን ሕዝብ ተግተው በማስተማራቸው ዝናው እስከ ኢየሩሳሌም ደረሰ። በዚህም ምክንያት በኢየሩሳሌም የነበሩት አበው በርናባስን ወደ አንጾኪያ ላኩት። በርናባስ የግሪክ ቋንቋ ችሎታ ያለውን፣ ከማንኛውም ሰው ጋር መግባባት የሚችለውን፣ ደግሞም እግዚአብሔር ለአሕዛብ ሐዋርያ እንዲሆን የመረጠውን ቅዱስ ጳውሎስን ከጠርሴስ በማምጣት በአንጾኪያ ስራቸውን ጀመሩ። በገላትያ መልእክቱ ቅዱስ ጳውሎስ ምዕራፍ 2 ላይ ራሱም እንደገለጠው ከ14 ዓመት በኋላ ወደ ኢየሩሳሌም ከአንጾኪያ ክርስቲያኖች የሰበሰበውን እርዳታ ይዞ ወጣ። በዚህም በአይሁድና በአሕዛብ መካከል የነበረውን መለያየት ክርስትና አንድ እንዳደረገው አስመስክሯል። ሐዋርያው ቅዱስ ጳውሎስ የመጀመሪያው ጉዞ ያደረገው ከኢየሩሳሌም ወደ አንጾኪያ ከተመለሰ በኋላ በልዑል እግዚአብሔር ጥሪ በአሕዛብ አገር ወንጌልን ለመስበክ ከበርናባስ ጋር ወጡ። በዚህ ጉዟቸው በጠቅላላ ወደ 2000 ኪሎ ሜትር የሚደርስ መንገድ በእግር ተጉዟል። ይህም ጉዞ የተከናወነው በ46 ዓመተ ምህረት አካባቢ ነው። የተሸፈኑትም ሀገሮች ሲሊን ውቅያ፣ ቆጵሮስ፣ ሰልማን፣ ጳፋ፣ ጴርጌን፣ ገላትያ፣ ጵስድያ፣ ኢቆንዮን፣ ሊቃኦንያ፣ ልስጥራ፣ ደርቤን፣ ጵንፍልያ፣ አታሊያና አንጾኪያ ናቸው። ሁለተኛው ጉዞ የተከናወነው በ50 ዓመተ ምህረት ገደማ ነው። በመጀመሪያ ጉዞ ማርቆስ አብሮ ተጉዞ ነበር። ነገር ግን ጵንፍልያ ከተማ ሲደርስ እናቱ ስለናፈቀችው መመለስ በመፈለጉ በርናባስ ወደ ኢየሩሳሌም ይዞት መጣ። ስለዚህም በሁለተኛው ጉዞ ሐዋርያው ቅዱስ ጳውሎስ ሲላስን ይዞ ወደ ኪልቅያ ሶሪያ ሲጓዝ፣ በርናባስ ደግሞ ማርቆስን አስከትሎ ወደ ቆጵሮስ ሄደ። በዚህ ጉዞ ቅዱስ ጳውሎስ እስከ ግሪክ ደርሷል። የተጓዘባቸውና ያስተማረባቸው ከተሞችም ደርቢያ፣ ልስጥራ፣ ፍርጊያ፣ ገላትያ፣ ሚስያ፣ ጢሮአዳ፣ ሳሞትራቄ፣ ናፖሊ፣ ፊልጵስዩስ፣ ተሰሎንቄ፣ በሪያ፣ አቴና፣ ቆሮንቶስ፣ አንክራኦስ፣ ኤፌሶን፣ ቂሳሪያ፣ ኢየሩሳሌምና አንጾኪያ ናቸው። ሐዋርያው ቅዱስ ጳውሎስ የመንፈስ ልጁ ጢሞቴዎስንም ያገኘው በዚሁ ጉዞ በልስጥራ ከተማ ነው። ሦስተኛው ጉዞ የተከናወነው በ54 ዓመተ ምህረት ሲሆን የተሸፈኑትም ሀገሮች ገላትያ፣ ፍርጊያ፣ ኤፌሶን፣ መቄዶንያ፣ ፊልጵስዩስ፣ ቆሮንቶስ፣ ጢሮአዳ፣ አሶን፣ ሚልጢኒን፣ አንጠቀከስዩ፣ ጥሮጊሊዩም፣ መስጡ፣ ቆስ፣ ሩድ፣ ጳጥራ፣ ጢሮስ፣ ጵቶልማይስ፣ ቂሳሪያ፣ ኢየሩሳሌም ናቸው። ሐዋርያው ቅዱስ ጳውሎስ ከልዩ ልዩ ሀገሮች ክርስቲያኖች የሰበሰበውን እርዳታ ለኢየሩሳሌም ቤተ ክርስቲያን በመያዝ ሦስተኛውን ጉዞ አጠናቆ ኢየሩሳሌም ገባ። ነገር ግን ኢየሩሳሌም የገባበት ጊዜ የፋሲካ በዓል ስለነበር ከልዩ ልዩ ሀገሮች የተሰበሰቡ አይሁድ በከተማዋ ነበሩ። እነዚህ በዝሮት የሚኖሩ አይሁድ ሐዋርያው ቅዱስ ጳውሎስን ከየሀገራቸው ወይም በየሀገራቸው በትምህርቱ የተነሳ ሲቃወሙት የነበሩ ናቸው።
እኒህ አይሁድ ቅዱስ ጳውሎስን በኢየሩሳሌም ሲያዩት ታላቅ ተቃውሞ አነሱበት። ሐዋርያው ቅዱስ ጳውሎስም ተቃውሟቸውን ለመግታት እንደ አይሁድ ሕግ በቤተ መቅደስ የመንጻት ሥርዓት መፈጸም ጀመረ። ነገር ግን ከኤፌሶን የተከተለውን ጥሮፊሞስን ወደ መቅደስ ያስገባው ስለመሰላቸው ተቃውሟቸው በረታ። ከተማውንም አወኩት። ይህ ቅዱስ ጳውሎስን በ58 ዓመተ ምህረት ለሮም እስር ዳረገው። ከብዙ መከራና ስቃይ በኋላ ታስሮ ሮም ገባ። በዚያም በቁም እስር ለ2 ዓመታት ያህል ወንጌልን ሰበከ። የሁለቱን ዓመት የቁም እስር እንደጨረሰ ወደ ኔሮን ፍርድ ቤት ቀረበ። ይህም በ60ዎቹ ዓመተ ምህረት ነው። በፍርድ ቤቱ በተደረገው ምርመራ የሮሜን ሕግ የሚቃወም ምንም ወንጀል ስላልተገኘበት በነፃ ተለቀቀ። ከዚህ በኋላ ነው ሐዋርያው ቅዱስ ጳውሎስ አራተኛውንና የሐዋርያት ሥራ መጽሐፍ ያልመዘገበውን ጉዞውን ያደረገው። ይህ ጉዞ በመታሰሩ አዝነው ተክዘው የነበሩ ክርስቲያኖችን ለማጽናናት የጀመራቸውን ሥራዎች ፍጻሜ ለማየት የተደረገ ጉዞ ነው። በዚህም ጉዞ ኢየሩሳሌምን፣ ኤፌሶንን፣ ሎዶቅያን፣ መቄዶንያን፣ ቀርጤስን፣ ጢሮአዳን፣ ድልማጥያን፣ እልዋሪቆን፣ ኒቆጵሊዮን፣ በረንዲስን ጎብኝቷል። በዚህም የመጨረሻ የስብከት ጉዞ ለ4 ዓመታት ያህል ቆይቷል። በመጨረሻም በ64 ዓመተ ምህረት ኔሮን በጥጋቡ የሮም ከተማ ስትቃጠል ምን እንደምትመስል ማየት እፈልጋለሁ ብሎ አቃጠላት። የሮም ሕዝብ በከተማው መቃጠል በማዘኑና በማመፁ ነገሩን ሁሉ በክርስቲያኖች ላይ አሳበበ። በዚህም የተነሳ ክርስቲያን የተባለ ሁሉ መሰደድ፣ መሰየፍ፣ መታረድ ዕጣ ፈንታው ሆነ። ሐዋርያው ቅዱስ ጳውሎስም በኒቆጵሊዮን ከተማ ሲያስተምር በ65 ዓመተ ምህረት ተይዞ ወደ ወህኒ ቤት ገባ። ለ2 ዓመት ከ6 ወር በጨለማ ቤት ታስሮ ከቆየ በኋላ በ74 ዓመት ዕድሜው በሮም ከተማ በኦስቲያ መንገድ አንገቱን ተሰይፎ በ67 ዓመተ ምህረት ሐምሌ 5 ቀን በሰማዕትነት አረፈ። ይህ ታላቅ ሐዋርያ ቅዱስ ጳውሎስ ሁላችንም እንደምናውቀው በመጽሐፍ ቅዱሳችን 14 መልእክታትን ጽፏል። ቀጣይ ከዚሁ ጋር የሚሄድ አሁንም ይህንኑ የቅዱስ ጳውሎስን ሕይወት የሚያጠይቀውን ደግሞ ከሌላ ምንጭ ጠቅሰን ደግሞ አጠናክረን ለማየት እንሞክር። ቅዱስ ጳውሎስ የኦሪት ተከታይ፣ የምኩራብ አገልጋይ፣ በመንፈሳዊ ጥንካሬው የላቀ፣ በኦሪታዊ ትምህርቱ የጠለቀ፣ በነገድ ብንያማዊ፣ በክፍለ ሀገሩ ጠርሴሳዊ ነበረ። የወንጌል ምርኮኛ፣ ሰማዕትነትን ከሐዋርያት ጋር ወይም ከሐዋርያነት ጋር ያስተባበረ ብርቱ ሐዋርያ ነው። በመጀመሪያ ሳኦል የሚለውን ስም ከአባቱ ዮአስ ያገኘው ሲሆን ጸጋ እግዚአብሔር ማለት ነው። ፊልጵስዩስ ምዕራፍ 3 ቁጥር 5። በሐዋርያነቱ ደግሞ ጳውሎስ የሚለውን ስም አግኝቷል። ጳውሎስ ማለት ንዋየ ህሩይ ወይም ደግሞ ንዋይ ህሩይ የተመረጠ ዕቃ ማለት ነው። ይሄ አንድም ንዋይ ህሩይ የሚለው ትርጓሜ ብዙ አንደምታ አለውና እሱን ለማየት ደግሞ እንሞክር። ንዋይ ህሩይ የተባለ ብረት ሲሆን ብረት የማይገባበት መፍቀድ የለም። ቅዱስ ጳውሎስም ከፍትህ ስጋዊ ከፍትህ መንፈሳዊ እየገባ ይጽፋልና። አንድም ንዋይ ህሩይ የተባለ ወርቅ ነው። ወርቅ ለንዋያት ሁሉ ጌጥ ነው፣ እሱም የቤተ ክርስቲያን ጌጥ ነውና። አንድም አእኳቲ ማለት ነው። አእኩቶ ለእግዚእ እያለ ይጽፋልና። አንድም ትፍስህት ማለት ነው። ተፈሳህኩ፣ ተፈስሁ፣ ደስ ብሎኛል፣ ደስ ይበላችሁ እያለ ይጽፋልና። አንድም ልሳነ ዕፍረት ማለት ነው። ቅዱስ ኤፍሬም ክቡር ነገር በመናገሩ አፈ በረከት፣ ቅዱስ ዮሐንስ ጽሩይ ነገር ደግሞ ቢናገር አፈ ወርቅ እንደተባለ ቅዱስ ጳውሎስም ልሳነ ዕፍረት ተብሏል። አንድም ልሳነ ክርስቶስ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 3። አንድም ሰላም ወፍቅር ማለት ነው። አንድም መርስ ወዛህን ህድእት ወአርምሞት ማለት ነው። ነጋዴያን ማዕበል ሞገድ በተነሳባቸው ጊዜ ዓላማ ተክለው መልህቅ ጥለው ጸጥ ያደርጉታል። እርሱም በምዕመናን ማዕበል ኃጢአት ሞገደ ኃጢአት በተነሳባቸው ጊዜ በትምህርቱ ጸጥ ያደርግላቸዋልና። አንድም ኩላብ ማለት ነው። በኩላብ ንዋያት ተሰቅለው እንዲኖሩ ሰማያዊ ሀብታትና ምስጢራት በእርሱ አድረው ይኖራልና። አንድም ጳውሎስ ማለት ብርሃን ማለት ነው። ይኸውም ወደ ደማስቆ ምዕመናንን ለማሳደድና ለማሰር ሲሄድ ኃይሉን ገልጦ ከመሬት ደባልቆ በታምራት ጌታችን የማረከው ስለሆነ ነው። አንድም መድቅ መዶሻ ማለት ነው። ደንጊያ በመዶሻ ተጠርቦ ለሕንፃው ሥራ እንደሚውል አሕዛብም በእርሱ ትምህርት ታንጸው ለገቢረ ጽድቅ ለአምልኮተ እግዚአብሔር ይበቃሉና። መዶሻ ሰባቱን ማዕድናት ቀጥቅጦ አንድ ያደርጋልና እሱም ሰባቱን መስተጻርራን ሰውና እግዚአብሔርን፣ ሰውና መላእክትን፣ ሕዝብና አሕዛብን፣ ነፍስና ሥጋን አንድ አድርጓልና። ቅዱስ ጳውሎስ ሮማዊ ዜግነት ነበረው። ከ15 ዓመቱ ጀምሮ ኢየሩሳሌም ወላጆቹ የአይሁድ ሃይማኖት መምህር እንዲሆንላቸው ምኞት ስለነበራቸው ኢየሩሳሌም ልከውት በታላቅ እህቱ ቤት ተቀምጦ ዕውቅ መምህር ከሆነው ከገማልያል ሕገ ኦሪትን መጽሐፍተ ነቢያትን ሲማር አድጓል። የሐዋርያት ሥራ ምዕራፍ 22 ቁጥር 3። ለሕገ ኦሪት ቀናኢ ከመሆኑ የተነሳ ክርስቶስን ሩቅ ብእሲ፣ ወንጌልን ዲቃላ ሕግ እያለ ሐዋርያትን ይቃወም ምዕመናንንም ያሳድድ ነበር። ቅዱስ ጳውሎስ ሕገ ኦሪትን በሚማርበት ጊዜ የዕለት ምግብ ለማግኘት የሚያስችል ዕደ ጥበብ ሙያ ነበረው። ድንኳን እየሰፋ ይሸጥ ነበር። የሐዋርያት ሥራ ምዕራፍ 18። ኋላም ከኦሪት ወደ ክርስትና እምነት ተመልሶ በሚያስተምርበት ጊዜ ሊሰራ የማይወድ አይብላ የሚለውን ሕግ ያወጀውና ወንድሞች ሆይ ከእናንተ በአንዱስ እንኳን እንዳንከብድበት ሌሊትና ቀን እየሰራን የእግዚአብሔርን ወንጌል ለእናንተ ሰበክን በማለት አንደኛ ተሰሎንቄ ምዕራፍ 2 የተናገረው እየሰሩ ማስተማርን፣ እያስተማሩ መስራትን፣ ከትምህርት ቤት ጀምሮ ራስን እየረዱ ሌላውን የማገልገል ልምድና ጠባይ ስለነበረው ነው። አስተምሮ ላሳመነው ሕዝብና ለመሰረታቸው አብያተ ክርስቲያናትም ማጽኛ፣ የሃይማኖትና የሥነ ምግባር የክርስቲያናዊ ሕይወት መሪ የሚሆኑ 14 መልእክታትን ጽፏል። ሐዋርያው በትምህርት ጉዞ ላይ ብዙ ፈተና፣ እንቅፋትና ችግር ቢገጥመውም በትዕግስትና በጽናት አልፎ ጥሪውን ተወጥቷል። በመዋለ ትምህርቱም በልብሱ ቁራጭ ሳይቀር ሕሙማንን በመፈወስ ብዙ ድንቅ ድንቅ ስራዎችን እየሰራ በተሰጠው የሐዋርያነት ሀብተ ጸጋ መምህረ አሕዛብ የሚለውን ስያሜ አግኝቷል። የሐዋርያት ሥራ ምዕራፍ 19 ቁጥር 11። በሐዋርያው ጉዞ በርናባስ፣ ወንጌላዊው ማርቆስ፣ ሲላስ፣ ስልዋኖስ፣ ቲቶ፣ ጢሞቴዎስ፣ ወንጌላዊ ሉቃስና ሌሎችም ረድተውታል። ለወንጌል መስፋፋት፣ ለክርስትና እድገት ይህ ኅብረት አስተዋጽኦ አድርገዋል። ሐዋርያው ቅዱስ ጳውሎስ ተልእኮውን ከግቡ ካደረሰ በኋላ ሮም ገብቶ በኔሮን ቄሳር የእብሪት ዘመን በሃይማኖታቸው በጸኑ ክርስቲያኖች ላይ የሚፈጸመው አሰቃቂ ግፍ እየተቃወመ ሲያስተምር ንጉሡ ኔሮን ቄሳር አስሮት ነበር። አካያ ዘምቶ ጠላት ድል ነስቶ ሲመለስ ጥሩት አለ። መስቀሉን በእጁ ይዞ ቀረበ። ተቆጥቶ በሰይፍ ቅጡት አለ። እንደ በግ እየነዱ ሲወስዱት የንጉሡ ልጅ አገኘቻቸው። መክሮ አስተምሮ ያጠመቃት ክርስቲያን ነበረችና መጎናጸፊያሽን ስጪኝ አላት። ሰጠችው። በዚያ ሸፍነው ሰይፈውታል። ሐምሌ 5 ቀን 67 ዓ.ም እንግዲህ የሰማዕትነትን አክሊል ተቀብሏል። ደሙም ሰማያ ሰማያት ወጥቶ ቀተሉኒ በአመፃ እያለ ተካሷቸዋል። ቅዱስ ያሬድ ደምከ ጴጥሮስ ወልደ ዮና በጽዋ መስቀል ተቀድሃ ወደመ ጳውሎስ ሰማያተ ጸርሃ፣ የዮና ልጅ ጴጥሮስ ሆይ ደምህ በመስቀል ጽዋ ተቀዳ፣ የጳውሎስ ደም ደግሞ ወደ ሰማያት ጮኸ በማለት ገልጦታል። ቅዱስ ጳውሎስን ገድለው ሲመለሱ የንጉሥ ልጅ አገኘቻቸው። ጳውሎስስ አለቻቸው። በልብስሽ ሸፋፍነን በሰይፍ ገደልነው አሏት። ልብሴን መልሶልኝ ከጴጥሮስ ጋር አሁን በዚህ ሲያልፍ እያየሁት ገደልነው ትሉኛላችሁን? አለቻቸው። ልብሷን አይተው አምነዋል። ተቆርጦ የወደቀ ራሱንም ከአንገቱ ቢያጋጥሙት እንደ ቀድሞ ሆኖላቸው ቀብረውታል። ቅድስት ቤተ ክርስቲያናችን ታዲያ ሐምሌ 5 ቀን የእምነት ጀግኖች የሆኑ የቅዱስ ጴጥሮስና የቅዱስ ጳውሎስን የዕረፍት መታሰቢያቸውን በታላቅ ድምቀት ታከብራለች። ቅዱስ ያሬድ ለእነዚህ ሁለት የእምነት አርበኞች እንዲህ ሲል ተቃኝቶላቸዋል። ጴጥሮስና ጳውሎስ ወደ ፊልጶስ ሀገር ሄዱ፣ ልድያም ገቡ። በዚያም 38 ዓመት የታመመ ሰው ኤንያ የተባለ አንካሳ ሰው አገኙ። እነርሱም ፈወሱት፣ አዳኑትም፣ ከእነርሱም ጋር ገባ በማለት ሐዋርያዊ አገልግሎታቸው ተአምራት ያልተለየው መሆኑን ሊቁ መስክሯል። ቅዱስ ጳውሎስ ለሐዋርያነት ከተጠራበት ጊዜ አንስቶ ሽራፊ ደቂቃ ያልባከነችበት ከእግር ጥፍሩ እስከ ራስ ፀጉሩ በመላው ሕዋሳቱ የመንፈስ ቅዱስን ሐሳብ አገልግሏል። በዓይኖቹ አራማውያንን በምሕረት ተመልክቶባቸዋል። መልካም ዜና የተሸከሙ እግሮቹን ወንጌላዊ ጉዞ ተጉዞባቸዋል። ርቱዕ አንደበቱን ጠፍቶ የነበረ እውነትን ተናግሮበታል። አርቆ አስተዋይ ልቦናውን የሕይወትን ቃል ወንጌልን አመንጭቶበታል። በልብሱ ሳይቀር ሕይወትን በማደል ሕሙማንን ፈውሶበታል። በአቴንስ የነበሩ በምድራዊ ጥበባቸው የተከበሩ በእውቀታቸው የተፈሩ የሥነ ፍጥረት እንቅስቃሴ ተመራማሪዎች፣ የነገር ብልት፣ የኑሮ ስልት አውጪዎች፣ ፈላስፎች እነ በራቴዎስን የሕግ አውጭና የፍትሕ መምህር ዲዮናስዮስን መክሮ አስተምሮ ሰማያዊ የሕይወት መረብ ከሆነችው ከወንጌል አስገብቷቸዋል። የሐዋርያት ሥራ ምዕራፍ 7 ቁጥር 4። የዲያብሎስ ምርኮኞች የነበሩ ጠንቋዮችን ቅዱስ ጳውሎስ በሥራ በተደገፈ ሕይወቱ በሚያደርጋቸው ታምራቱ መክሮ አስተምሮ አስማተ አጋንንትን፣ የጥንቆላ ድርሳናትንና የስህተት መዛግብቶቻቸውን ከየሳጥናቸው እያወጡ በመጣል ቀሪ ሕይወታቸውን ለወንጌል እንዲያበረክቱ አድርጓቸዋል። የሐዋርያት ሥራ ምዕራፍ 9። የመጀመሪያ ሐዋርያዊ ጉዞውን እንደፈጸመ በኢየሩሳሌም ጉባኤ ተደረገ። የጉባኤው መሪ የኢየሩሳሌም ሊቀ ጳጳስ ያዕቆብ ሲሆን ዋና ዋና ተናጋሪዎች ቅዱስ ጴጥሮስ፣ ቅዱስ ጳውሎስና ቅዱስ በርናባስ ነበሩ። በመጨረሻም ጉባኤው አሕዛብ ከሙሴ ሕግ ነፃ እንዲሆኑ ወሰነ። ከአምልኮ ጣዖት ወደ ክርስትና የገቡትንም አይሁድን ላለማስቀየም የበከተ ከመብላት እንዲቆጠቡ አስተምሯል። ባሕረ ጥበባት ቅዱስ ያሬድ ታዲያ እነዚህን የቤተ ክርስቲያን መብራት የሆኑ ሰማዕታት እንዲህ ሲል በዜማ ዘክሯቸዋል። ቅድመ ዓለም የነበረ፣ ዛሬ ያለ፣ ወደፊትም ዓለምን አሳልፎ ለዘላለም የሚኖር የእግዚአብሔር ቃል ስምዖን ጴጥሮስንና ጳውሎስን መምህራን አድርጎ ለሰማያዊ ሥራ ሾማቸው። ሂዱ አስተምሩ፣ በስሜ ስበኩ አላቸው። ከዚያም ትምህርታቸው በምድር ሁሉ ላይ ተሰማ ሲል ተቀኝቶላቸዋል። ቀጣዩ ደግሞ የቅዱስ ጳውሎስን ብልሃት የሚያሳይ ነው። ፈሊጥ የነገር ጌጥ እንዲሉ ቅዱስ ጳውሎስ ፈሊጠኛ ብልሃተኛ ነበረ። ለዚህም ማስረጃ የሚሆን ጴጥሮስንና ዮሐንስ ወይም ጴጥሮስና ዮሐንስ ሀገረ ስብከታቸው ተመልሰው በኢየሩሳሌም ሳሉ ሄዳችሁ አንጾኪያን አስተምሩ አላቸው። ደክሟቸው ቢቀመጡም በደመና አፍሶ ወስዶ በአንጾኪያ ጥሏቸዋል። ከዚያ ገብተው ክርስቶስ ከሰማያ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ታመመ፣ ደከመ፣ ሞተ፣ ተቀበረ፣ ተነሳ፣ አረገ፣ ዳግመኛም ለፍርድ ይመጣል እያሉ ያስተምሩ ጀመር። አሕዛብ ይዘው ደብድበው ዮሐንስን ልብሱን ገፈው ጴጥሮስን በደረቅ ላጭተው ቁንጮው ጋሜ አውጥተው ጥለዋቸዋል። ቅዱስ ጳውሎስ የሚገባበትም ምክንያት ቢያጣ እነርሱን ያልመሰለ ሰው አይገባምና ገበያ ወጥቶ ልብሰ ጣዖት ገዝቶ ያንን ለብሶ ካህነ ጣዖት መስሎ ሲገባ ዮሐንስ ከበር ወድቆ አገኘው። አንተ ፍቁረ እግዚእ አይደለህምን? ምን ነው ከዚህ ወድቀሃል? አለው። በእኔ ትደነቃለህን? ሊቀ ሐዋርያቱ ከዚያ ወድቆልሃል አለው ቅዱስ ጴጥሮስን። አልፎ ከቤተ ጣዖት ሄዶ ደወል ተመትቶ ሕዝቡ ተሰበሰቡ። ዛሬም በሀገራችን ከአገልግሎት ውጪ ደወል ሲደወል ምን ተፈጠረ ለማለት ምዕመናን እንደሚሰበሰቡ ቅዱስ ጳውሎስም ደወሉን በመታ ጊዜ ካህናተ ጣዖትና ሕዝቡ ተሰበሰቡ። ምን ሆነሃል አሉት። ከቄሳር ዘንድ ተልኬ መጥቻለሁ፣ እንዲህ እያሉ የሚያስተምሩ ሰዎች አሉ፣ ይዛችሁ ስደዱልኝ ብሏችኋል አላቸው። ከዚህ ደብድበን ጥለናቸዋል አሉት። እስኪ ወዲህ አምጡልኝ አላቸው። አመጡለት። እናንተ ምን እያላችሁ ታስተምራላችሁ አላቸው። ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ታመመ፣ ደከመ፣ ሞተ፣ ተቀበረ፣ ተነሳ፣ አረገ፣ ዳግመኛም ለፍርድ ይመጣል እያልን እናስተምራለን አሉ። ቅዱስ ዮሐንስና ቅዱስ ጴጥሮስ መሆናቸው ነው። ደግሞ ውሸታቸው ሰው ከሞተ በኋላ ይነሳልን ብሎ ጴጥሮስን በጥፊ መታው። ቅዱስ ጴጥሮስም ጳውሎስ ወደ ቀደመው ግብር ተመለስክ አለው። የምትሉትን እንድናምናችሁ ምልክት ታሳያላችሁ አላቸው። አዎን አሉት። በሉ አድርጉና እንያችሁ ብሎ የንጉሥ ልጅ ከሞተ 3 ዓመት ሆኖት ነበርና ወደ መቃብሩ ይዟቸው ሄደ። ከመቃብሩም ደርሰው ይጸልዩ ጀመር። ከዚያ የሞተው የንጉሥ ልጅ ከሞት ተነስቷል። ከዚያ ማን አስነሳ አሉት። በረሃ ርእስ ሐጺረ ቆም አውደ ጽም ኩህለ አዕይንት ቅውመ አንፍ ቀይህ ከመ ጽጌረዳ የእርሱ አምላክ አስነሳኝ አላቸው። ይህ ሁሉ የቅዱስ ጳውሎስ መልክ ነበር። አሁን ጴጥሮስና ዮሐንስ ማስነሳት ተስኗቸው አይደለም። ቅዱስ ጳውሎስ ወደ ቀድሞ ግብሩ የተመለሰ መስሏቸው ነበርና ወደ ቀድሞ ግብሩ እንዳልተመለሰ ለማሳየት አንድም ደግሞ ክብሩን ለመግለጥ ነው። ከዚህ በኋላ የአገሩ ሕዝብ ሁሉ በአንድነት በክርስቶስ አምነዋል። እንዲህ በማድረግ በፈሊጥ ቅዱስ ጳውሎስ ብዙዎችን አሳምኗል። መልእክተ ጳውሎስ አንደምታ ትርጓሜ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 21። የቅዱስ ጳውሎስ የስብከት ጉዞዎችን ለማየት ደግሞ ሁሉንም የዞረባቸውን አገሮች አንድ በአንድ መቁጠር አይቻልም። በዋናነት ሶስት ጉዞዎችን አድርጓል። በመጀመሪያው ጉዞ ከ55 ዓመተ ምህረት በኋላ በርናባስንና ማርቆስን አስከትሎ ከአንጾኪያ ወደ ቆጵሮስ ወረደ። በሁለተኛው ሐዋርያዊ ጉዞ ደግሞ በ53 ዓመተ ምህረት ሲላስን፣ ጢሞቴዎስንና ሉቃስን ይዞ ወደ ፍርጊንያ ቢታንያ ወርዷል። በሶስተኛው ሐዋርያዊ ጉዞ በ56 ዓመተ ምህረት ሉቃስን፣ ጢሞቴዎስን፣ ቲቶን ይዞ መነሻው በሆነች በአንጾኪያ ገብቶ አስተምሯል። በሮሜ በራሱ ገንዘብ ተከራይቶ ሊጠይቀው የሚመጣውን ሁሉ እየተቀበለ እያነጋገረ 2 ዓመት ያህል ቆይቷል። የሐዋርያት ሥራ ምዕራፍ 7 ቁጥር 10፣ የሐዋርያት ሥራ ምዕራፍ 9 ቁጥር 7። ቅዱስ ጴጥሮስ በተለይ በመካከለኛው ምስራቅ፣ ቅዱስ ጳውሎስ ደግሞ የአሕዛብ ሐዋርያ በመሆን በታናሿ እስያና በግሪክ ሀገር ስብከተ ወንጌልን የማስፋፋት ተልዕኳቸውን ከፈጸሙ በኋላ በዚያን ዘመን የመላ አውሮፓ ዓለም አቀፍ ከተማ በነበረችውና የሕዝብና የአሕዛብ ብዛት በምልአት በሚታይባት የሮም ከተማ ገብተው ስብከተ ወንጌልን የማስፋፋት ተግባራቸውን አጠናክረው ቀጥለዋል። ሐዋርያው ቅዱስ ጳውሎስም ወደ ሮም ከተማ ለመግባት ምክንያት የሆነው የአይሁድ ሊቀ ካህናት ወይም ሊቃነ ካህናት ያቀረቡትን መሰረተ ቢስ ክስ በሮሙ ቄሳር ፊት ለመፋረድና ይግባኝ ለመጠየቅ ነበር። ከላይ ለመግለጥ እንደተሞከረው ሮም ከገባ በኋላ ከቀረበበት ክስ ነፃ ሆኖ እንደገና ከሮም ከተማ ገብቶ ስብከተ ወንጌል በማስፋፋቱና ከሮሙ ቄሳር ከኔሮን ቤተሰብም ጭምር ብዙ ሰዎችን በማስተማሩ ተከሶ ሳለ ወይም ተከሶ ስለ ክርስቶስ ፍቅር አንገቱን ለሰይፍ በመስጠት የሰማዕትነትን አክሊል ተቀዳጅቷል። እንግዲህ የቅዱስ ጴጥሮስና የቅዱስ ጳውሎስን በሰማዕትነት ክብር ያገኙበትን ይህንን ታላቅ የሐምሌ 5 በዓልን ስናስብ ገድላቸውን በትዕግስት መፈጸማቸውን እያየን ነው የዛሬው መርሃ ግብራችንን ጠቅለል የምናደርገው። ገድል ምንድን ነው ስንል ገድል የሚለው ቃል ተጋደለ፣ ቆሰለ፣ ታረደ፣ ተሰቀለ፣ ከገደል ተጣለ ከሚለው ከግዕዝ ግስ የተገኘ ነው። ገድል ስንል ቅዱሳን በመንፈሳዊ ሕይወታቸው ለሃይማኖታቸው ሲሉ የተቀበሉት ፈተና፣ የተጋደሉት መከራ ማለት ነው። በአጠቃላይ ገድል በቁሙ ሲፈታ ትግል፣ ፈተና፣ ውጊያ፣ ጦርነት፣ ሰልፍ፣ ድልና አክሊል እስኪገኝ ድረስ የሚደክሙት ድካም ነው። ለዚህ ነው ቅዱስ ጳውሎስ በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል፣ መልካሙንም ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖትን ጠብቄያለሁ ያለው ሁለተኛ ጢሞቴዎስ ምዕራፍ 4። ልጁን ጢሞቴዎስንም መልካሙን የእምነት ገድል ተጋደል ብሎታል። አንደኛ ጢሞቴዎስ ምዕራፍ 6። ሐዋርያው ይሁዳም ወዳጆቼ ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ብሏል። ዳግመኛም ቅዱስ ጳውሎስም በነቢያትና በሐዋርያት መሠረት ላይ ታንጻችኋል ብሎ እንደተናገረው የቤተ ክርስቲያን አምዶች የተባሉ ቅዱስ ጴጥሮስና ቅዱስ ጳውሎስ የገነት ባለርስት መሆናቸውን ባሕረ ጥበባት ቅዱስ ያሬድም እንዲህ ተናግሮላቸዋል። ቤተ ክርስቲያን ጴጥሮስን አይታ ጳውሎስን ተመልክታ ወልድ ወንድሜ ሆይ ወደ ገነት ና፣ ማለትም ወደ ሁሉም ሐዋርያት ርስት ና ትላለች ሲል እናት ቤተ ክርስቲያን የደከሙላትን ሐዋርያትን በማዘከር ፈጣሪዋን ታመሰግናለች። ኤፌሶን ምዕራፍ 2 ቁጥር 20። ዳግመኛም ሊቁ እንዲህ አለ። ሁለቱ ጴጥሮስና ጳውሎስ ገድላቸውን ፈጸሙ፣ ሃይማኖታቸውን አሳዩ፣ እርሱን አምነው ክፉን ድል ነሱት ሲል ክፉን ዓለም በገድላቸው፣ ኃጢአትን በጽድቃቸው፣ ክፉን በደግነታቸው፣ ክደትን በሃይማኖታቸው ድል እንደነሱት ተናግሯል። እንግዲህ አምላካችን በምሕረትና በደግነቱ ጠብቆ የእነዚህን ታላላቅ ሐዋርያትን ሕይወታቸውን በዚህ መልኩ እንድናያቸው ወይም እንድናየው ፈቅዷል። ያስተማረም እሱ ነው፣ በልብ የሚያሳድርም እሱ ነው። ዋኖቻችን ለእኛ የነገሩንን ቃል ሰምተን እንድንኖርበት ደግሞ የምንጠበቀው እኛ ነን። የምንሰማው እያንዳንዱ ቃል በቅዱስ ጴጥሮስም በቅዱስ ጳውሎስም የተጻፉት በአጠቃላይ በመጽሐፍ ቅዱስ የተገለጹት ሁሉ እኛ እንድንጸና እንድንጽናናባቸው ነውና ከሳሽ ወቃሽ ፈራጅ እንዳይሆኑብን የምንኖርበትን ሀብተ ጸጋውን፣ ጽናቱን፣ እምነቱን ጨምርልን፣ አብዛልን እያልን ከኛ የሚጠበቀው ያንን ትጋት ማሳየት ብቻ ነው። እግዚአብሔር በሃይማኖት እንዲያኖረን ከእሱ ጋር መኖር ምን ማለት እንደሆነ እንዲያሳውቀን የእነዚህን ደጋግ ቅዱሳንን ተጋድሎ ስናስብ እኛም ቢያንስ እንደ አቅማችን በዚህ ዓለም ውስጥ ስንመላለስ ለኃጢአት ሞተን ለጽድቅ እንድንነሳ አምላካችን ኃይል ብርታት እንዲሆነን ይኸው ሕይወት የሆነውን ቃላቸውን ስንሰማ በረከት እናገኝበታለንና ቅዱሳን በቸርነት ያጸናህ አምላክ እኛንም በቸርነትህ በደግነትህ በፍጹም አባታዊ ፍቅርህ በሃይማኖት አጽንተህ በምግባር አቅንተህ በጸሎት አቁመህ በቤትህ ስንመላለስ ቅድስት ቤተክርስቲያናችን የምትነግረን እየሰማን አድርጉ ፈጽሙ የተባልነውን ሚስጥራተ ቤተክርስቲያንን እየፈጸምን ቃልህ እየመራን ያንተን ፈቃድ ብቻ እየፈጸምን እንድንመላለስ እባክህ በቸርነትህ የቅዱሳን አምላክ እርዳን እያልን በጥባት በጽናት ሆነን መመላለስ ይገባናል። አሁንም አምላካችን የደጋጎቹን የእነዚህን ሐዋርያት የሌሎቹንም ሁሉ ቅዱሳን በረከታቸውን፣ ጽናታቸውን፣ ቸርነትና ምሕረቱ በዝቶልን ለእኛም እንዲያበዛልን ለእኛም እንዲያድለን የአምላካችን የተቀደሰ ፈቃዱ ይሁንልን። ብርሃናተ ዓለም ጴጥሮስ ወጳውሎስ፣ ብርሃናተ ዓለም ጴጥሮስ ወጳውሎስ፣ ጻድቁ አባታችን፣ ጻድቁ አባታችን ገብረ መንፈስ ቅዱስ፣ ጻድቁ አባታችን።
ጻድቁ አባታችን ገብረ መንፈስ ቅዱስ ብርሃናተ ዓለም ጴጥሮስ ወጳውሎስ ብርሃናተ ዓለም ጴጥሮስ ወጳውሎስ ጻድቁ አባታችን ጻድቁ አባታችን ገብረ መንፈስ ቅዱስ። የጻድቁ አባታችን የቅዱስ ገብረ መንፈስ ቅዱስ፣ የቅዱሳን ሐዋርያት፣ የብርሃናት ዓለም የተባሉ የእነዚህ ታላላቅ ሐዋርያት የቅዱስ ጴጥሮስ ወጳውሎስ በረከታቸው ጽናታቸው ለሁላችንም አሁን የሚደረግልን። አምላካችን የሁላችንን መጨረሻ ያሳምርልን። የቸርነቱን ስራ ሰርቶ ደግሞ ለሕዝባችን ለሀገራችንም ደጉን ጊዜ እንዲያቀርብልን ሁልጊዜም እሱን በመጥራትና በማወቅ የሚጎልብን ነገር የለምና የምንሰማውን ቃል በእያንዳንዳችን ልቦና ጽላት ጽፎልን የሚሰማኝ በእርጋታ ይቀመጣል ከመከራ ስጋትም ያርፋል ብሎ ጠቢቡ ሰለሞን እንደነገረን በመጽሐፈ ምሳሌ ምዕራፍ 1 ላይ አሁንም የሚያረጋጋንን ይህንን ቃል ከሕይወታችን እንዳያጠፋብን ፈቃዱ ይሁንልን። አሜን። ይቆየን። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ይኸው ለሁላችንም የተለያየ ምንጮችን እየጠቀስን የምንሰማው የምንከታተለው መርሃ ግብራችንን ነበረ ስናደምጥ የቆየ ነው። የዛሬውንም መርሃ ግብራችንን ከማህበረ ቅዱሳን ድረገጽ ላይና ሆህተ ስብከት ዘቅዱስ ያሬድ ከተባለው ቅጽ 2 በሊቀ ጉባኤ ጌታሁን ደምፀ ተጽፎ ከነበረው መጽሐፍ ላይ ነው አጣቅሰን ያመጣ ነው። ለሁሉም አምላካችን የቸርነቱና የምሕረቱን የይቅርታውን ስራ ሰርቶ የሕይወትን ቃል ያሰማልን፣ በእድሜ በጸጋ ይጠብቅልን። እኛንም በሰማነው ቃል ሁልጊዜም ተጽናንተን ጸንተንም እንድንመላለስ እንዲረዳን የአምላካችን የድንግል ማርያም አንድያ ልጇ የተቀደሰ ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። አሜን። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን። አምላካችን የዛ ሰው ይበለን።